ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። ዛሬ ይዤላችሁ የመጣሁት ከ1.5 ሚሊዮን በላይ ተሽከርካሪዎች ይከፍላሉ ስለተባለው አዲስ የታክስ አይነትን በተመለከተ ነው። እንግዲህ በዚህ ቻናል ለምታውቁት ስለ ኢትዮጵያ የግብር አዋጆች፣ መመሪያዎች እንደዚሁም አሰራሮችን በተመለከተ እኔ ያወቅኩትን ለእናንተ share የማደርግበት ቻናል ነው። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ እንግዲህ ወደ ቪዲዮ ስገባ ውድ የዩቲዩብ ቤተሰቦች፣ ያው እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ከ2 ወራት በፊት ለምክር ቤት አባላት ባደረጉት ማብራሪያ መንግስታቸው በ2017 በጀት ዓመት 1.5 ትሪሊየን ብር ከታክስ ለመሰብሰብ ማቀዳቸውን አስታውቋል። እንግዲህ ይህን ለማስፈጸም መንግስት በግብርና ታክስ በተመለከተ በ2017 በፊት የነበሩትን ለማሻሻል እንደዚሁም ደግሞ በፊት ያልነበሩትን አዳዲስ አዋጆችን ለማውጣት አቅዶ እየሰራ መሆኑን ይታወቃል። ይህንም ከየትም አይደለም ያገኘሁት፣ ከእናንተ ማግኘት ትችላላችሁ። አጠቃላይ ይህን በተመለከተ ማወቅ ከፈለጋችሁ የገንዘብ ሚኒስቴር በ2017 በጀት ዓመት የዜጎች በጀት ሰነድ በተመለከተ ያሰፈረው ላይ በግልጽ ያስቀመጠበትና ያሰፈረበት ሁኔታ አለ ማለት ነው። እዛ ውስጥ ምን ብሎ ነበረ? የተጨማሪ እሴት ታክስ ወይም ቫት ማሻሻያ ይደረጋል በሚል ነበረ። እሱ ማሻሻያ ተደርጎበታል እንደምታስታውሱ። እሱ በተመለከተ እኔም ቪዲዮ ሰርቼላችሁ ነበረ። የኤክሳይዝ ታክስ ማሻሻያ ተደርጓል። አሁን ባለፈው ሳምንት ደግሞ የጸደቀው አዲሱ የንብረት ታክስ ወይም ደግሞ property tax መጽደቁን የምታስታውሱ ናችሁ። እንግዲህ ከዚህ ባለፈ ደግሞ የገጠር መሬት መጠቀሚያ ክፍያና የግብርና ስራ ገቢ ግብር አዋጅም እንደዚሁ መጽደቁ የሚታወስ ነው ማለት ነው። ከዛ ውጭ እንግዲህ አዲስ አሁን ደግሞ በ2017 ይወጣል ተብሎ የሚጠበቀው አረንጓዴ ታክስ ወይም ደግሞ የተሽከርካሪ ዝውውር አመታዊ ታክስ የሚባል፣ አንተ የተሽከርካሪ ባለንብረት ከሆናችሁ ይህን የመክፈል ግዴታ ይኖርባችኋል። ይህ ታክስ በኢትዮጵያ የሚንቀሳቀሱ ተሽከርካሪዎች በሙሉ እንደየሞተር አቅማቸው የመንገድ ፈንድ ክፍያ በየአመቱ የሚከፍሉ ቢሆንም አሁን የታቀደው የተሽከርካሪ ዝውውር ታክስ ወይም ደግሞ አረንጓዴ ታክስ ከመንገድ ፈንድ ክፍያ በተጨማሪነት የሚጣል ነው ማለት ነው። ይህ የታክስ አይነት በኢትዮጵያ ተመንና ስሌት በግልጽ ባይታወቅም ያው በቅርብ እንግዲህ ያው ጥናት የተደረገበት ነው። ይጸድቃል ተብሎ ከሚጠበቁ የታክስ ወይም የግብር አይነቶች አንደኛው ነው ማለት ነው። በኢትዮጵያ የሚንቀሳቀሱ ተሽከርካሪዎች በሙሉ እንደየሞተር አቅማቸው የመንገድ ፈንድ ክፍያ በየአመቱ የሚከፍሉ ቢሆንም አሁን የታቀደው የተሽከርካሪ ዝውውር ታክስ ከመንገድ ፈንድ ክፍያ በተጨማሪነት የሚጣል ነው ተብሏል ማለት ነው። ይህን ታክስ ማለት ነው በአጠቃላይ በሀገሪቱ ተሽከርካሪዎች ቁጥር በየአመቱ በፍጥነት እየጨመረ ከመሆኑ አንጻር መንግስት ለመጣል ካቀደው የተሽከርካሪ ዝውውር ታክስ የሚያገኘው ገቢ ያድግልኛል በሚል ነው። እንግዲህ በግልጽ እንግዲህ በገንዘብ ሚኒስቴር website ኣቸው ላይ ሄዳችሁ ማየት ትችላላችሁ። በ2017 በጀት ዓመት የዜጎች በጀት ሰነድ በሚለው ላይ በግልጽ የሰፈረበት ሁኔታ አለ። አጠቃላይ ጠቅላላ በጀት የተቀመጠበትና በሀገር ውስጥ ገቢ ይሸፈናል ተብሎ የተቀመጠውን እቅድ ለማሳካት የተለያዩ የግብር አዋጆችን የነበሩትን በማሻሻል አዳዲስ ደግሞ በማውጣት ላይ ይገኛል። ከ2017 ይወጣል ተብሎ ወይም ይጸድቃል ተብሎ ከሚጠበቁ የታክስ አይነቶች ውስጥ አንደኛው ይህ የታክስ አይነት ነው ማለት ነው። ባለፈው የ property tax ወይም ደግሞ የንብረት ታክስ ጸድቆ ትልቅ መነጋገሪያ የነበረና ብዙ ቅሬታዎችም ወይም ደግሞ double taxation ነው የሚሉም አሉ። እንደዚሁም ደግሞ አሁን ላይ በኑሮ ውድነት ላይ ሌላ ኑሮ ውድነትን የሚጨምርና የአጠቃላይ የግብር ከፋዩ እንደዚሁም ደግሞ ዜጎችን ጫና ውስጥ የሚከት ነው የሚል ክርክርና ላይ ሀሳቦች ሲነሱ ነበረ። በቀጣይም እንግዲህ ይህም ታክስ ካልቀረና የሚጸድቅ ከሆነ ተሽከርካሪዎች ሲከፍሉት የነበረውን የመንገድ ፈንድ በተጨማሪ እንደገና ይህን አረንጓዴ ታክስ እንዲከፍሉ የሚያስገድድ የታክስ አይነት ነው የሚሆነው። ዛሬ እንግዲህ ይዤላችሁ የመጣሁት ይህን በተመለከተ ነበር። በቀጣይ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁኑ። ቻው ቻው።